በእውነቱ ስንነጋገር የምናውቀው ነገር አሁንም ብቻ ነው። በቃ እኔና አንቺ አሁን አሁን እያወራን ነው። ከዚህ በፊትም ያለውን ነገር ከዚህም በኋላ ያለው ነገር ላይ ምንም ልናውቅ፣ ልናመጣ፣ ልንቀይር፣ ልናደርግ የምንችለው ነገር ውስን ነው የሚሆነው። ስለዚህ የምናውቀው አሁን ነው። ከአሁን ተነስተን ግን የአሁን ተከታይ ነገ ነው። ስለዚህ እያንዳንዱ ሰከንድ፣ እያንዳንዱ ደቂቃ ከዚህ በኋላ የሚከተለው ነገ ነው የሚሆነው ማለት ነው አይደለ? በእሳቤ ደረጃ ስንወስደው ማለት ነው። ግና ከመነሻሽ አንጻር ይሄ ነገር ችግር ነው ወይ፣ መሰረታዊ የምንለው ችግር ነው ወይ ወደሚለው ስንወስደው ማለት ነው። ጊዜን በግለሰቡም ውስጥ ይሁን በማህበረሰብ አሁን እንደተነተን ነው ያለፈ የአሁንና የሚመጣ የሚለው በመጽሐፍም እናነበዋለን፣ በእሳቤ ደረጃም እንረዳዋለን እንጂ በአኗኗር ሁኔታ ግን እንደዛ ነው ወይ ብለን ነው መነሳት ያለብን። ስለዚህ የእኛን ማህበረሰብ አሁን ሳስብ እኔ ጊዜ በቋት ነው፣ እንደዚህ ተከታታይ ሳይሆን በቋት ውስጥ ያለ ነው። ያለፈው፣ ያለው፣ የሚመጣው አንድ ላይ ሆኖ የሚደበላለቅና ምንድን ነው ይሄ የታመቀ ነው። በእኛ ማህበረሰብ ውስጥ የማየው ነገር እሱ ነው። ማለት ያለፈውም ነገር ያለፈ አይመስልም፣ ያለውም ነገር ብዙ ግራ የሚገባና የማንረዳው ነው። የሚመጣውም አሁን የምንኖረው የሚመጣው የማይመጣ እስከሚመስል ድረስ ነው። ማለት ከጊዜ አስተሳሰብ ጋር አሁን ስለ ሀገራችን እንደዚህ እንደዚህ ስለ ማህበረሰብ ከሆነ የምናስበው ያለን ነገር አሁን ነው ብለናል አይደለ? አሁን ደግሞ እኔ የምረዳበት ሌላ እይታ ብድር ነው። ብድር ነው ማለት ከኛ በኋላ ከሚመጡ ሰዎች ልጆች፣ ከኛ በኋላ ከሚመጡ ትውልድ ከማናቃቸው የተበደር ነው ይሄኛው ጊዜ። ስለዚህ አሁን ላይ ስንኖርና ስናደርግ ለዛሬ የሚጠቅመን ነገር እናደርጋለን። ግን እኛ አንኖርም፣ ከዛሬ በኋላ አንኖርም እኮ አይደል? ከዛሬ በኋላ በማንኖርበት ጊዜ የሌሎች ሰዎች ነው። እያንዳንዱ አለኝ የምለው ነገር የሌሎች ሰዎች ነው የሚሆነው። እነዛ ሰዎች የማላቃቸው ሰዎች ነው የሚሆነው። የጊዜ ጉዳይ ነው እንጂ እኔ አሁን አለኝ የምለው እያንዳንዱ ነገር ከቆየ የሌላ የማላቀው ሰው ነው የሚሆነው። ይሄ እይታ የለንም እና የተጨመቀ ነው እና ችግር ነው ማለት አንቺ ሰንኮፍ ስላልሽ እንደ ሰንኮፍ ልናየው የምንችለው ጊዜን ያለፈውን የአሁኑና የሚመጣውን ጨምቀን መለየት ስላቃተን ነው ችግር የሚሆንብን። ስለዚህ ያለፈውን እንዳለፈ የአሁኑን እንዳሁኑና የሚመጣውን ብለን እንዳነሳሽ ወጥ ማድረግ ከቻልን የተሻለ ማህበረሰብ የመሆን እድል ይኖረናል ማለት ነው። ጨምቀን ካሰብነው ግን ሁል ጊዜ ስንመለስ ያለፈውን ስንጎትት የአሁኑ ላይ ግራ ሲገባን የሚመጣውን ሳናውቀው እያልን የሚመጣው መምጣቱ አይቀርም፣ ግን የሚመጣው ጊዜ የተሻለ የመሆን እድሉን እየቀነሰው የመጣ ይመስለኛል።